ሉዓላዊ ሀገር መሆን የሚችሉትና የማይሆኑትን አስቀምጣ በዛ ጉዳይ እንደ መንግስት መስራት የሚገባን እየሰራን ግን ደግሞ ማስረዳት ለሚገባን አካል ደግሞ እስኪቀበሉ ድረስ እያስረዳን እንቀጥላለን ማለት ነው።
አቶ አክሊሉ ታደሰ፣ አቶ ፍጹም ካሉት የተለየ ምን አስተያየት አሉት? የብልጽግና ፓርቲ የወጣቶች ሊግ ኃላፊ ነኝ ብለውኛል። ወቀሳውን በሚመለከት እየተደረገ ያለ ነገር አለ ከአዲስ አበባ?
በመጀመሪያ ደረጃ ቅድም ዶክተር ለመግለጽ እንደሞከረው ከሁሉም ሀገራት ጋር የሚኖረን የዲፕሎማሲ ግንኙነት ሀገራት ከራሳቸው ጥቅም ተነስተው እና ሁሉም ሁለቱም side ከየራሱ ጥቅም ተነስቶ በሚያደርገው ውሳኔ ላይ የሚመሰረት ነው። ስለዚህ ከምዕራባውያን ጋር የሚኖረን ግንኙነት ወቅታዊ በሆነ ጉዳይ የሻከረበት ሁኔታ አለ። ይህንን ቅድም ለመግለጽ እንደተሞከረው ይሄ ማለት ግን ከሁሉም ሀገራት ጋር ያለ ግንኙነት በዛ ደረጃ ሻከረ ማለት አይደለም። ይሄ የሚሆንበት ምክንያት ደግሞ ሁሉም ሀገር ከራሱ ጥቅም ተነስቶ የሚይዛቸው አቋም እንዳለ ይገባናል። በእኛ እምነት፣ የኢትዮጵያ መንግስት እምነት፣ የኢትዮጵያ መንግስት ለውጥ ውስጥ ነው ያለው። በባለፉት 3 አስርት ዓመታት በሀገሪቱ ውስጥ ያሉ ፖለቲካና ኢኮኖሚያዊ ሁኔታዎች በጣም በአስቸጋሪ ሁኔታ ውስጥ የነበረ ነው። ይሄንን ሁኔታ ለመቀየር በኢትዮጵያውያን ከ100 ሚሊዮን በላይ ህዝብ ያላት giant ሀገር ነች ይቺ ሀገር። እዚህ ሀገር ውስጥ ብዙ ትግል ተደርጓል። ይሄን ለማስተካከል ጥረት እያደረገ ያለ መንግስት ነው ያለው። ስለዚህ ኢትዮጵያ በምን context ውስጥ ነች ያለችው የሚለውን ነገር መመልከት ያስፈልጋል ማለት ነው። ባለንበት ሁኔታ አንዳንድ የምዕራብ ሀገራት በኢትዮጵያ ውስጥ ያልተገባ ጣልቃ ገብነት እያደረጉ ነው የሚገኙት። ስለዚህ የግንኙነታችን መሻከር ያልተገባ ጣልቃ ገብነት ነው እንጂ
ይሄ ያልተገባ ጣልቃ ገብነት ከየት መጣ ብለው ያስባሉ?
በእኔ እምነት አንዱ ከአንዳንድ የምዕራባውያን ሀገራት ባህሪያቸው የሚመነጭ ነው። አንዳንድ የምዕራባውያን ሀገራት በታሪክም እንደምንመለከተው በፖሊሲ ነጻነት ላይ የማይደራደር፣ ሰፊውን የሀገሩን ሕዝብ mobilize አድርጎ ትልቅ ራዕይ ያላቸው እና ቀና ብለው መሄድ የሚፈልጉ መንግስታትን ማየት አይፈለግም። ኢትዮጵያ ቅድም ባልኩበት context ውስጥ ሆና የገጠማት አንዱ ጉዳይ ይሄ ነው። በናይል ወንዝ ላይ የቀጣይ ትውልድን መብት ጭምር የሚነካ የናይል ድርድር ውል ተዘጋጅቶ ነው እንድንፈርም የቀረበልን። ይሄንን የኢትዮጵያ መንግስት አላደርግም ማለቱ ከጦርነቱ ቀደም ብሎ ጀምሮ ይሄ ነው የገጠመን ማለት ነው። ስለዚህ አንዱ ከምዕራባውያን ባህሪ እና አሁን ኢትዮጵያ ውስጥ ከተፈጠረው ህዝባዊ መንግስት እና የፖሊሲ ነጻነትና የሀገር ጥቅም ላይ ካለመደራደር ባህሪ ጋር ተያይዞ የሚመነጭ ነው። ሁለተኛው ጉዳይ በኢትዮጵያ ውስጥ በባለፉት 30 ዓመታት በጣም በርካታ ገንዘብ ተዘርፏል። የኢትዮጵያ ህዝብ የሚያውቀው ብዙ ትግል የተደረገበት፣ አንዳንድ ዓለም አቀፍ የፋይናንስ institution ኦችም ጭምር ጥናት ያደረጉበት በማስረጃና በመረጃ የወጡ ብዙ ጉዳዮች አሉ። ይሄ ገንዘብ lobbyist ይገዛበታል፣ ሚዲያዎች ላይ የተለያየ invest ይደረጋል፣ ብዙ ስራ ሲሰራበት ቆይቷል ማለት ነው። ስለዚህ እንደ ሁለተኛ factor ተደርጎ ሊቀርብ የሚችለው ይሄ ነው በእኔ እምነት። ሶስተኛውና የመጨረሻው በተለያዩ የዓለም አቀፍ ተቋማት ውስጥ ይሄ አሸባሪ ተብሎ የተፈረጀው ኃይል 3 አስርተ ዓመታት የሀገሪቱን ስልጣን በተቆጣጠረበት ወቅት የመደባቸው ያሰረጣቸው በርካታ የሰው ኃይል አለ። UN ውስጥ፣ አፍሪካ ህብረት ውስጥ፣ በተለያዩ ዘርዝሬ የማልጨርሳቸው ተቋማት ውስጥ የኢትዮጵያን ሁኔታ በሚመለከት ለምዕራባውያኑ መረጃ የሚሰጡ አካላት አሉ። በስም የሚታወቁ ትልልቅ የዓለም አቀፍ ተቋማትን ጭምር የሚመሩ ባለሙያም ሆነው ተጽዕኖ እያደረጉ ያሉ አሉ። ይሄ የ30 ዓመት ስራ ነው። በአንዱ የእነኝህን ሁሉ ጉዳዮች ለማጽዳት የሚቸግር መሆኑ ቅድም context ካልኩት ጋር ተያይዞ የሚታይ መሆኑ እንደተጠበቀ ነው። በሶስተኛ ደረጃ እነኚህ ጉዳዮች ሊነሱ ይችላሉ ማለት ነው እና አሁን ወቅታዊ ጉዳዩን ሀገራዊ ሁኔታውን ለማስተካከል እየተደረገ ያለውን አጋጣሚ በመጠቀም ነው ኢትዮጵያ ላይ ጫና እየተደረገ ያለው ማለት ነው። ስለዚህ ምክንያቱ ይሄ ነው የሚል ሀሳብ ነው ያለኝ ከምክንያት አንጻር። ቅድም አንድ አብሮኝ ተሳታፊ ያነሳው ድርድርን በሚመለከት፣ በነገራችን ላይ ድርድር እኮ ማንም ምዕራባዊ ሀገር ከአሸባሪ ጋር ሊደራደር አይችልም። የቱርኩንም ጉዞ ከዛ ጋር አያይዞ ለማቅረብ የተሞከረው ነገር በጣም ስህተት ነው። Even መደራደርና እኮ በሰላማዊ መንገድ ለመፍታት እንዲሆን እኮ የኢትዮጵያ መንግስት ብዙ ማይሎችን ርቀት ተጉዟል። የተናጠል የተኩስ አቁም ካወጀ በኋላም ጭምር ጦርነቱን ወደ ተለያዩ ክልሎች እያስፋፋ ያለው ማን እንደሆነ መላው የዓለም ተቋም shine ሳያደርግ እውነታውን ማንሳት ከፈለገ በጣም ግልጽ ነው ማለት ነው። ድርድርን ጨምሮ በርካታ አማራጮች ታይቷል። አሁን የኢትዮጵያ መንግስት ይህን እያሰበ አይደለም፣ ሞክሮታል፣ አልሆነም። TPLF ከስሪቱ ጀምሮ ለዚህ የሚመች አይደለም። ስለዚህ የኢትዮጵያን የግዛት አንድነትና ሉዓላዊነት ማስከበርን አስመልክቶ ያሉ ሌሎች አማራጮችን መንግስትና ህዝቡ ይዞ እየሄደበት ነው። በዚህ ሂደት በቅርቡ ውጤት ይገኛል የሚል እምነት ነው ያለን።
አቶ ክፍሉ ሁሴን፣ ተወያዮች በሰጡት መልስ ላይ አስተያየት ካለው?
በጣም አለኝ። ረጅም ጊዜ ወስደዋል። ሁሉም የአብይ አህመድ ቃል አቀባዮች መሆናቸው ግልጽ ነው። አምባሳደሩ በሙያቸው ነው። ሌሎቹም የፓርቲው ቃል አቀባዮች መሆናቸው ግልጽ እየሆነልኝ ነው። እሱ ምንም አይደለም፣ መብታቸው ነው። ግን ያው የተለመደው በጣም ውሸት ይራገባል። አንደኛው ተናጋሪ I think ዶክተር ዳርስከዳር ይመስሉኛል የተናገሩት አንድ ነገር አለ። መጀመሪያ ላይ ሲናገሩ ጥሩ መጡና በኋላ ያበላሹት ነገር አለ። ዲፕሎማሲ ወይም ዓለም አቀፍ ግንኙነት የሀገር ውስጥ ጉዳይ ነጸብራቅ ነው። ይህንን እሳቸው በራሳቸው ቋንቋ ገልጸውታል። የሀገር ውስጥ ጉዳይ በጣም ከተበላሸ፣ ሀገር ውስጥ ያለው ስርዓት የተበላሸ ከሆነ፣ ፍትህ ፈጽሞ የተዛባበት ከሆነ፣ የሀገር ውስጥ ቅራኔን በንግግር፣ በሰላም፣ በእርቅ፣ በሽምግልና መፍታት ካልተቻለና ጦርነት እየተስፋፋ ሲሄድ፣ ፍጅት ሲበዛ ይሄ ዓለም አቀፍ ግንኙነትንም ያዛባል። አሁን እየሆነ ያለው ይሄ ነው። ይሄን አሸባሪ የሚሉትን ድርጅት በጣም የሚያስገርመው እኔ ለእድሜ ልኬን ህወሓትን ስቃወም የነበርኩ ሰው ነኝ። ህወሓት አሁን የአሁኑን ጠቅላይ ሚኒስትር ሁሉ ያፈራልን ነው። እነ መለስ ዜናዊ አንድ መጥፎ ነገር የሰሩት ዲፕሎማሲ ሁሉ የተበላሸው ለኢህአዴግ እስካደገደገ ድረስ ማንኛውንም ሙያ ይኑረው አይኑረው፣ merit ይኑረው አይኑረው፣ ማንኛውንም ሰው እንሾማለን እንቀበላለን በሚል መስፈርት ለኢትዮጵያ ባለሙያ የሆኑ ሰዎችን አግልሎ አሁን የደረስንበት ደረጃ በየቦታው የምናየው ዲፕሎማሲው የተዝረከረከ መሆኑ፣ አገር ውስጥ ያሉ ባለስልጣኖች የሙያ ብቃት የሌላቸው መሆኑ፣ በሰላም በውይይት ሊፈታ የሚችለውን ነገር ሁሉ ወደ ፍጥጫ የሚወስዱ መሆኑ፣ ኢኮኖሚው እየሾቀ የሚሄደው ሁሉ በዚህ የተነሳ ነው። ይሄን ካልኩ በኋላ ይሄ ምዕራባውያን ገብተው በማንኛውም ሀገር እንደፈለጋቸው ገብተው ማዘዝ ይፈልጋሉ የሚለውም ይሄ የተለመደ ፕሮፓጋንዳ፣ በጣም ያታከተ የሰለቸ ፕሮፓጋንዳ ነው። የራሳቸው ጥቅም አላቸው። ማንኛውም ሀገር የራሱ ብሔራዊ ጥቅም አለው። ያንን ጥቅሙን በዓለም አቀፍ ግንኙነትም ለማስከበር ይሞክራል። የመጨረሻ ንዝህላል የሆነ መንግስት ተገኝቶ በተለይ የምዕራቡ ዓለም እንደነ አሜሪካ ያሉ አገሮች በውጭ ፖሊሲያቸው ላይ በሰሯቸው ስህተቶች የገዛ የሀገሮቻቸው ጋዜጠኞች እየተቿቸው፣ ለምሳሌ ከ30 40 ዓመት በፊት የሰሩትን ስህተት ዛሬ እየደገሙ አይደለም። አሁን ሰሞኑን በአፍጋኒስታን በምናየው የእኛ ሀገር መሪዎች ብዙ ስህተት ይሰሩና በኃላፊነት አይጠየቁም። ኃላፊነታቸውን በሙሉ ሌላው ላይ ይደፈድፋሉ። አሁን የዚህ ሀገር ፕሬዚደንት በአፍጋኒስታኑ ጉዳይ በጣም እየተተቸ ነው። እሱም ኃላፊነቱን እንደሚወስድ ለሌላ ይሄንን ችግር አላወርስም እያለ ያደረገው ንግግር አለ። ከዚህ ከዚህ ሁሉ መማር ይገባ ነበረ። እዚህ ላይ አንድ በጣም መናገር የምፈልገው ቅድም ድርድርን በተመለከተ የቱርክ መንግስት የቱርክ ፕሬዚደንት ያነሳውን ድርድር በፍጹም አይኖርም ከአሸባሪ ጋር የሚል ነገር የመጨረሻው አቶ አክሊሉ ይመስለኛል ያነሳው ነገር አለ። ይሄ አሳዛኝ ነገር ነው። የዓለም አቀፍን የፖለቲካ ግንኙነት አለማወቅ። ቀላል ምሳሌ የፍልስጤም የፓለስታይን Liberation Organization አሸባሪ ተብሎ የተፈረጀ፣ ከእስራኤል ጋር ከፍተኛ አተካራ እድሜ ልኩን የሚያደርግ፣ አሜሪካኖችም አሸባሪ የሚሉት ነው። ግን በምድር ላይ ሀቁ ደግሞ ይሄ አሸባሪ የሚሉት ድርጅት አጥፍተው ሊያጠፉት ስላልቻሉ ሁልጊዜም እዛ መሬቱ ላይ ስላለ አስቸጋሪ ባላንጣ ስለሆነ የግድ መደራደር ስላለባቸው የተደራደሩበት ብዙ ጊዜ አለ። አሁንም እየተደራደሩ ነው። ለምሳሌ ቀላሉ ምሳሌ ያሲር አራፋትና ይስሐቅ ራቢንን አደራድሮ ክሊንተን ወደ almost ወደ እርቅ ገደማ መጥተው ነበር። እና ይሄ TPLF ን እነሱ በዚህ በውሸት ፓርላማ፣ በሐሰት ምርጫ ፓርላማ በተባለ አሸባሪ ነው ስለተባለ እነሱ የሚያወሩትን ፕሮፓጋንዳ ዓለም ሁሉ ይቀበለዋል ማለት አይደለም። Of course በአንድ ወቅት TPLF ን የአሜሪካን database ም አሸባሪ ብሎት በኋላ ላይ አንስቶታል። ግን አሸባሪ ቢሉትም አሸባሪ የተባለ ድርጅትም ጋር አስፈላጊ ሲሆን ዓለም አቀፍ ግንኙነት ታሪክ ውስጥ አለ፣ ድርድር ተደርጓል። አሸባሪ ከሚሉት PLO ጋር ተደራድረዋል። አሸባሪ ብለው በ database ኣቸው ይዘውት የነበረው የኔልሰን ማንዴላ ANC ጋር ድርድር ውስጥ ገብተው ANC ለስልጣን የበቃበትን ሁኔታ እናውቃለን። እና TPLF ን እዚሁ ተጠራርተው እነሱ እዛ እና አብይ አህመድ ለ TPLF አገልድመው እንዳላገለገሉ ዛሬ ደርሰው አሸባሪ ነው ስላሉት ይሄንኑ ተቀብለው ዓለም አቀፍ ማህበረሰብ ሁሉ ተቀብሎ አሸባሪ ነው፣ ስለዚህ ያው ልክ ናችሁ፣ ከእሱ ጋር ድርድር አያስፈልግም አይልም። አሁን የአፍጋኒስታኑን ጠቅሼ የጆ ባይደን ያደረገው ንግግር ልብ ብላችሁ አዳምጣችሁት ከሆነ አንዱ ከአፍጋኒስታን መውጣት አለብን ያለው የአፍጋኒስታን መሪዎች ሲደጉሟቸው የነበሩት መሪዎቹም ሲያሰለጥኑት የነበረው ጦርም እነሱ ለራሳቸው መዋጋት ካልፈለጉ አሜሪካኖች እዛ የምንሞትበት ምንም ምክንያት የለም ብለው ወጥተው ሌላ ቦታ ይልቅ ሌላ ቀጠና ከፍተኛ ስጋት አለብን ብሎ አንዱ የጠቀሰው ቀጠና አፍሪካ ቀንድ ነው። ሶማሊያ አልሸባብ አለ። አሁን አልሸባብ ብቻ አይደለም፣ እዛ ላይ ኢትዮጵያን አይጥቀሳት እንጂ የኢትዮጵያ አሁን የነ አብይ አህመድና ኩባንያው በጣም መዳከም ከዚህ በፊት የእኛ partner ነው ሲሉት የነበረው በነመለስ ዜናዊ ጊዜ የነበረው በዛ ጉዳይ ላይ ሶማሊያ ላይ ይነስም ይብዛም stabilize በማድረግ ይሰራልናል፣ ይረዳናል ብለው ያስቡ ነበር። አሁን አብይ የሚመራው መንግስት ለማንም ያልሆነ፣ ለራሱ ያልሆነ፣ ለኢትዮጵያ ያልሆነ፣ ለማንም ያልሆነ ከፍተኛ ስጋት በዚህ ላይ ታይቶ በማይታወቅ ሁኔታ ይዋሻቸዋል። አሁን ዲፕሎማሲውን በተመለከተ ሲመጣ በጣም እኮ አሳዛኝ ነገር ምሳሌ ልስጥ። የኛ አሁን ዲፕሎማት ተብለው የአብይ አህመድን አገዛዝ ወክለው በየአገሩ የሚናገሩት ሰዎች የሚገልጹት አንደኛ በቋንቋ ክህሎት እንኳን ትንሽ ቋንቋ ይችላሉ የሚባሉት ወጥተው ሁለት ነገር አለ። አንደኛ የፈለገው ቋንቋ ቢቻል ምን ቢቻል አገር ውስጥ ያለው ጉዳይ በጣም የተበለሻሸ የተዝረከረከ ከሆነ በዲፕሎማሲ ያንን defend አድርጎ ለመከራከር ለመደራደር ያስቸግራል። ቀላል ምሳሌ ልስጥ። ፈረንሳይ ሀገር የኢትዮጵያ አምባሳደር የሆነው ፍራንስ 24 ላይ ቀርቦ civil war የለም ብሎ ተናገረ። Civil war የለም ባለ 48 ሰዓት በማይሞላ ጊዜ ውስጥ እነዚህ የትግራይ ተፋላሚ ኃይሎች አንድ ግዙፍ አውሮፕላን መጥተው ጣሉ። አሁን civil war የሚባለው ቅድም ጦርነቱን ይሄ አሸባሪ የሚሉት ድርጅት አማራ ክልል ሁሉ ወስዶታል እያሉን ነው። እንግዲህ ይሄ የእርስ በርስ ጦርነት ካልሆነ ምን ሊሆን ነው? ኤርትራ ሻዕቢያ የኤርትራ ሰራዊት አንድም አልገባም ብሎ ጠቅላይ ሚኒስትሩ consistently ሲዋሽ ቆይቶ ተጋለጠ። በኋላ ደግሞ አመነ። ሲቪል አልሞተም። ከዛ በኋላ የሆነውን እናውቃለን። ዲፕሎማሲው በዚህ የተነሳ የኢትዮጵያ መንግስት credibility ውን አጥቷል። ዲፕሎማሲ እንዲህ አይደለም፣ decorum ም ያስፈልጋል። ይቅርታ ይደረግልኝና አምባሳደር ፍጹም አረጋ ከዚህ በፊት CNN ላይ ከአንድ African American ጋዜጠኛም ጋር ሲነጋገር በጣም አይቸው ደንገጥ ያልኩበትም ነገር ነበረ። ምንድነው የደነገጥኩት? African American ና ሴትዮዋ እኛ ላይ ጭቆና የሚደረገው ምዕራቡ ዓለም ጫና የሚያደርግብን አፍሪካውያኖች ስለሆነ ነው፣ ጥቁር ስለሆነ ነው። ጋዜጠኛዋ አፍሪካዊ ናት፣ African American ናት፣ ጥቁር ናት። እንግዲህ ይሄ የዲፕሎማሲን decorum ምን አደጋ ውስጥ ይከተዋል? እንዲህ አይነት ደረጃ ላይ ነው ያለነው። ይሄ ኢትዮጵያ ውስጥ ለኢትዮጵያ ሕዝብ አይነገረው ይሆናል እንዳይሰማ። አሁን ቅድም የስልክ ግንኙነታቸው ሁሉ አዲስ አበባ ያሉት ሰዎች በጣም ደካማ poor ነበር። ይሄ ሁሉ የሚመጣው መረጃ ፍሰት በደንብ እንዳይኖር ኢንተርኔቱን ከማዳከም የተነሳ እንደማጠናከር የራሳቸውን ፕሮፓጋንዳ እንኳን እንዳያሰራጩ እንዲህ አይነት technical ችግር ሁሉ ያጋጥማቸዋል። እና በዚህ መልክ አይደለም ሀገር የሚገነባው፣ በዚህ መልክ አይደለም ዓለም አቀፍ ግንኙነት የሚመሰረተው። የምዕራቡ ዓለም አንዳንድ የፖሊሲ ስህተት ቢኖረውም እንደገና way back በዚህ በ colonialism ጊዜ የነበረ ችግር ቢኖርም ምዕራቡ ዓለም በአጠቃላይ ሲታይ የኢትዮጵያ መንግስት የራሱን ጥቅም አስከብሮ አገር ውስጥ ያለውን ፍትህ፣ ስርዓት፣ የሰውን መብት የሚያከብር ቢሆን የምዕራቡ ዓለም ይሄን ያህል ለኢትዮጵያ ባላንጣ የሚሆንበት ሆኖ ብሎ የኢትዮጵያን ጥቅም ለመጻረር ለማፍረስ አይገባም። ይሄ በፍጹም ፕሮፓጋንዳ ነው።
እናመሰግናለን ስላዳመጣችሁን። አዳዲስ መረጃዎች እንዲደርሳችሁ like፣ subscribe፣ comment ማድረግ እንዳትረሱ።